በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የእግዚአብሔር ቤተሰቦች እንዴት ናችሁ? የእግዚአብሔር ሰላም ከሁላችሁ ጋር ይሁን። እንኳን ለአዲስ ዓመት በሰላም አደረሳችሁ እያልኩኝ ውድ የቻናላችን ተከታታዮች መንፈስን የሚያድስ የአዲስ ዓመት አረንጓዴያዊ ገጽታ በጥቂቱም ቢሆን አስጎበኛችኋለሁ። እንግዲህ ሁላችን እንደምናውቀው በሀገራችን በውዲቷ ኢትዮጵያ አዲስ ዓመት ዘመን ከመቀየሩ ባሻገር ብዙ የሚያስደስቱና የሚያስደንቁ ነገሮች ያሉባት፣ አረንጓዴ ተራራዎችን፣ ፍሬ የጸነሱ እጽዋትና አዝርትን የምንጎበኝበት፣ በጣም ብዙ መንፈስን የሚያድሱ ብዙ ነገሮች የምናይበት ወቅት ነው። ወኩሉ ዘተፈጥረ ለነባብያነ መፍቀድ እንዳለ አረጋዊ መንፈሳዊ፣ ይኸውም የተፈጠረው ሁሉ ለነባብያነ ፍቃድ መፈጸሚያ ተፈጠረ ሲል ነው። ለአንክሮ፣ ለተዘክሮ፣ ለምግበ ስጋ፣ ለምግበ ነፍስ። ምግበ ስጋ ላለው ፀሐዩን ሙቀን፣ አየሩን ተንፍሰን፣ አዝርዕቱንና እጽዋቱን የሚበሉትን በልተን፣ እንጨቱን ሰብረን ቤት ሰርተን፣ በእንጨቱ እሳት አነደን፣ ምግባችን አብስለን፣ በውሃው ታጥበንና ጠጥተን እንደዚህ በመሳሰሉት ሁሉ የስጋችን ፍቃድ ፈጽመን እንኖራለንና ምግበ ስጋ አለ። በዚህ መልኩ ድንቅ እጽዋትንና ድንቅ አዝርዕትን አትክልትን ተክለን አድረሰን ማለት ነው። ምግበ ነፍስ ላለው የሰማዩን እርቀት፣ የምድሩን ስፋት፣ የባህሩን ጥልቀት አይተን፣ እግዚአብሔር የፈጠራቸውን የአራዊትና የእንስሳት ጉልበትና ኃይል አይተን፣ እግዚአብሔር ያደረገውን መልካም ነገር ሁሉ አይተን አቤት ያንተ ስራ ግሩም እጹብ ድንቅ እኮ ነው፣ ይህን ሁሉ ያደረግክ አንተ እግዚአብሔር ነህ እያለን በፍጥረቱ ፈጣሪን ተመራምረን እንድናገኝበት፣ በዚህም እየተደነቅን የነፍስ እርካታችን እንድናገኝበት ነው። ለዚህ ተፈጠረ ሲል አረጋዊ መንፈሳዊ ወኩሉ ዘተገብረ ለነባብያነ መፍቀድ ያለው። ምክንያቱም የአንበሳውን ጉልበት፣ የዝሆኑን ትልቀት፣ የነብሩን ብልጠት፣ የሌሎችም አራዊት የተለያየ ብቃት፣ የሰውን ልጅ ረቂቅ ጭንቅላት፣ እነዚህን ሁሉ አይተን ግሩም ያንተ ስራ፣ እጹብ ያንተ ስራ እያለን እግዚአብሔርን እናደንቅባቸዋለንና በዚህ መልኩ ምግበ ነፍስ ላለው ይሆናል ማለት ነው። የእግዚአብሔር ድንቅ ስራ ልክ በዚህ በምናየው መልኩ ማለት ነው። በዚህ በምናየው መልኩ ከያዝነው አዲስ ዓመት ጋራ ያው እንደዚህ አይነት ፏፏቴዎች እንደሚታወቀው ጸበል ያለው በአካባቢው ሁሉም ወደ ጸበል ቢሄድም በአካባቢው ቅርብ ጸበል የሌለው ግን የጳጉሜ ውሃ ሁሉ ጸበል ነው በማለት፣ በተለይ የሩፋኤል ቀን ማለት ነው፣ የጳጉሜ ውሃ ሁሉ ጸበል ነው በማለት በእንደዚህ አይነት ፏፏቴ ይጠመቃል ማለት ነው። የዚህም ትርጉሙ ምን ማለት ነው? ቆሻሻን ወደ አዲስ ዓመት አለማሳለፍ ይባላል በማህበረሰቡ ዘንድ። ሚስጥሩ ግን የኃጢአት ቆሻሻ ነድፍን ወደ አዲስ ዓመት ሳያሳልፉ በንስሐ ታጥቦ መሻገር ብሎ ያመሰጥረዋል ማለት ነው። ይሄ ነው እንግዲህ የሀገራችን ድንቅ ምግበ ነፍስ ያለው። ምግበ ነፍስ፣ ምግበ ስጋ ላለው በውሃው ስንታጠብበት፣ ምግበ ነፍስ ላለው ደግሞ ሚስጥሩን አዙረን በነፍሳችን እንለቃለቅበታለን፣ እንጸዳበታለን፣ በንስሐ ውሃ እንታጠባለን ማለት ነው። እና ተፈጥሮን እያየን በተፈጥሮ ሚስጥርን እያመሳጠርን የምንማርበት ታላቅ ምግበ ነፍስ ላለው በዚህ መንገድ ይሆናል ማለት ነው። እሺ ውድ የቻናላችን ቤተሰቦች፣ እንግዲህ በዚህ መልኩ ጥቂት ከጎበኘን፣ ያው እንደሚታወቀው ብዙዎቻችሁ እንደምታውቁኝ እኔ የአብነት ተማሪ ነኝ። ለጥናት የምንዘዋወርበትን ጫካ ነው ማለት ነው። ተፈጥሯዊ የሚያምር ገጽታውን ላስጎበኛችሁ የወደድኩት እና ለአዲሱ ዓመት እንኳን በሰላም አደረሳችሁ እያልኩ እኔ እዚሁ ላይ አበቃለሁ። እንግዲህ እግዚአብሔር ቢወድና ቢፈቅድ ቀጣይ መንፈሳዊ መዝሙሮችን፣ አዳዲስ መዝሙሮችን እና መንፈሳዊና ሀገራዊ ግጥሞችን ከመልቀቅ ባሻገር ተከታታይ መንፈሳዊ የሆኑ መጽሐፍ ቅዱሳዊ ትምህርቶችን ማለት ነው፣ ለሕይወታችን ለሁላችንም የሚበጁትን ተከታታይ ትምህርቶች እንማማራለን ማለት ነው። እግዚአብሔር ለዚያ እንዳበቃ እናንተም subscribe፣ like እና share በማድረግ አበረታቱን እላለሁ። እንኳን ለአዲሱ ዓመት በሰላም አደረሳችሁ። አዲሱ ዓመት እግዚአብሔር በቸርነቱ አዲስ ተስፋ የምናይበት፣ ሀገራችን ኢትዮጵያም እንደው የተሻለ ነገር የምታገኝበት ያደርግልን። ለሁላችሁም መልካም በዓል ብያለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ሰላም ሁኑልኝ። መልካም አዲስ ዓመት።